ሰላም አድማጮቻችን፣ ይህ ሮድ ስፖርት ነው። አጫጭር ዜናችንን ይዘን ቀርበናል። ሪያል ማድሪድ እና ሉካ ሞድሪች አብረው ለመቀጠል ተስማምተዋል። ሉካ ሞድሪች ከሌሎች ክለቦች የቀረቡለትን offer ኦች በሙሉ reject ካደረገ በኋላ በሪያል ማድሪድ ተጨማሪ አመት ለመቆየት ተስማምተዋል። አንድ meeting or ስብሰባ ይኖራል። በደሞዝ እና በተለያዩ ነገሮች ላይ ክለብ ውስጥ ቀጣይ በሚኖረው role ላይ ለመነጋገር አንድ ስብሰባ ይኖራል። ከዛ በኋላ ሁለቱም ያስታውቃሉ ውሳኔያቸውን ተብሎ ይጠበቃል። በሌላ ዜና እሁድ በተጠናቀቀው የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ አሸናፊ መሆኑ ይታወቃል። ከጨዋታው በኋላ የማንቸስተር ሲቲው ሮድሪ እንደዘገበው or እንደተናገረው ከሆነ በእነርሱና በአርሰናል መካከል ያለው ትልቁ ልዩነት የአይምሮ ጥንካሬ ነው ብሏል። ይህም አርሰናል ወደ ኢቲሃድ በተጓዘበት የሁለተኛው ዙር ጨዋታ አርሰናሎች ሆን ብለው ከኛ ጋር እኛን ፈርተው አቻ ለመውጣት ብቻ ነው የመጡት። ይሄ ደግሞ የአይምሮ ጥንካሬያቸውን ያሳያል ብሏል። አድማጮቻችን፣ በዚህ አስተያየት የምትስማሙ ከሆነ በ comment section ላይ ሀሳባችሁን አስፍሩልን። በሊቨርፑል ዜና ሊቨርፑል አርኔ ስሎትን መሾሙን በይፋ አረጋግጧል። አርኔ ስሎት በሚቀጥለው ዓመት ጀርገን ክሎፕን በመተካት አዲሱ የሊቨርፑል አሰልጣኝ ይሆናሉ። ለሊቨርፑል ደጋፊዎች መልካም ጉዞ ከአርኔ ስሎት ጋር ብለን እንመኛለን። የበርንሌው አሰልጣኝ በብዙ ክለቦች እየተፈለገ ነው ይላል ቀጣዩ ዘገባ። እንደምታውቁት ከሆነ ቪንሰንት ካምፓኒ ከበርንሌ ጋር ወደ ሁለተኛው ዲቪዚዮን መውረዱ ይታወቃል። ሆኖም ግን ባየር ሙኒክንን ጨምሮ በብዙ ክለቦች ይህ ድንቅ ወጣት አሰልጣኝ እየታደነ ይገኛል። ቀጣዩ ክለቡ የት እንደሚሆን እስካሁን በይፋ የወጣ ነገር ባይኖርም ብዙ ክለቦች አይናቸውን ጥለውበታል። አድማጮቻችን፣ ይህንን ቻናል like፣ subscribe እንዲሁም share በማድረግ ትተባበሩን ዘንድ እንጠይቃለን።